Saudi Arabia. And the country has executed two Ethiopian nationals convicted of smuggling hashish, the Interior Ministry said, bringing the number of
Crown Prince is seen as the de facto ruler of the world's leading oil exporter. He's
ሳውዲ አረቢያ በዓለም መድረክ ላይ ራሷን እንደ ዘመናዊ፣ ተራማጅና ተስፋ ሰጪ ሀገር አድርጋ ልታቀርብ ትጥራለች። በዘመናዊ የከተማ ግስጋሴዎቿ፣ በታላላቅ የፕሮጀክት ህልሞቿና በቱሪዝም ዘርፍ በምታደርጋቸው ግዙፍ ኢንቨስትመንቶች ከዓለም አቀፉ ማህበረሰብ ዘንድ አድናቆትን ለመሳብ ትጥራለች። ነገር ግን ከዚህ የሚያብረቀርቅ መጋረጃ በስተጀርባ የሰው ልጅ ሕይወት በከፍተኛ ደረጃ ዝቅ ብሎ የሚታይበት፣ ፍትህም በእጅጉ የሚዛባበት ጨለማና ገዳይ እውነት አለ። ይህ እውነት በቅርቡ እንደ ቅጠል የረገፉት የሁለት ኢትዮጵያውያን ወንድሞች ከሊል ካሲም ሞሐመድ ኦማርና የሙራድ ከቱብ አደም ዕጣ ፋንታ ትልቅ ማሳያ ነው። በሐሺሽ ዝውውር ወንጀል ተከሰው በሳውዲ አረቢያ ጥብቅ የአደንዛዥ እጽ ሕጎች መሰረት በፍርድ ጥፋተኛ ተብለው ከተፈረደባቸው በኋላ ፈጣሪ የከፈተላቸውን የሕይወታቸው መዝገብ ሳይታሰብ በድንገት በሰው ልጅ ተዘጋ። የውስጥ ጉዳይ ሚኒስትር ምንም እንዳልተፈጠረ ቀለል አድርጎ ባስታወቀው በዚህ ዜና የሁለት ወጣቶች ሕይወት በባዕድ ምድር በጨለማ ስፍራ በጭካኔ ፍርድ አበቃ። የእነዚህ ወንድማማቾች ሞት በዚህ ዓመት ማለትም በ2025 የተገደሉ የውጭ ሀገር ዜጎች ቁጥር ቢያንስ 101 መድረሱም አመላካች ነው። ይህ ደግሞ የብዙ ቤተሰቦችን ህልም ሲያጨልም እናም ዓለም አቀፍ ሕጎችንና ሰብአዊ መብቶችን ሲጥስ የሚቀጥል የሞት ማዕበል መጀመሩን የሚያሳይ አስደንጋጭ ትዕይንት ነው። 40% በ3 ዓመት ከ6 ወር ከፍለው ቀሪውን እየኖሩበት እስከ 20 ዓመት ይክፈሉ። በነፋሻው ለቡ መብራት 65,000 ካሬ ላይ ባረፈው ግቢያችን ውስጥ ከስቱዲዮ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ ብቻ ማግኘት ይችላሉ። ዘመኑ ባፈራው የኮንስትራክሽን ቴክኖሎጂ ተጠቅሞ በፍጥነትና በጥራት እየተገነባ ባለው ግቢያችን ውስጥ የልጆች መጫወቻ፣ የመዋኛ ገንዳ፣ ሰፋፊ አዳራሽና library አካተናል። በአንድ ህንፃ ላይ አምስት አሳንሰሮች የተገጠመለት ሲሆን መኪና ማቆሚያ parking ም አያሳስብም። ታዲያ የዚህ ውብ ቤት ባለቤት ለመሆንና ተጨማሪ መረጃን ለማግኘት በ0977 22 56 88 ላይ ሃሎ ይበሉን። እንደ አምነስቲ ኢንተርናሽናል የቅርብ ጊዜ ዘገባ ሳውዲ አረቢያ ያለ ርኅራሄ በጭካኔ የሞት ፍርድን እየተገበረች ነው። ይህ ደግሞ እጅግ ኢፍትሐዊ ከሆኑ የፍርድ ሂደቶች በኋላ ነው። የሰብአዊ ሕይወትን በአስደንጋጭ ሁኔታ ከመናቅ ባሻገር ለአደንዛዥ እጽ ወንጀሎች የሞት ፍርድ መተግበሩ የዓለም አቀፍ ሕጎችና መመዘኛዎች አስከፊ ጥሰት ነው። ክሪስቲን በርክሌ የአምነስቲ ኢንተርናሽናል የመካከለኛው ምስራቅና ሰሜን አፍሪካ ምክትል ክልላዊ ዳይሬክተር ይህን አስከፊ ሁኔታ ሲገልጹ በጣም የሚያስደነግጥ አዝማሚያ እየተመለከትን ነው። የውጭ ሀገር ዜጎች የሞት ፍርድ ሊጣልባቸው በማይገቡ ወንጀሎች በአስደንጋጭ ፍጥነት እየተገደሉ ነው። ይህ ዘገባ ባለስልጣናት በዓለም አቀፍ ደረጃ ሊያሳዩት የሚሞክሩት ተራማጅ ምስል በስተጀርባ ያለውን ጨለማና ገዳይ እውነታ ይገልጻል በማለት አጽንኦት ሰጥተዋል። በ2024 የተፈጸሙት 345 የሞት ፍርዶች አምነስቲ ኢንተርናሽናል በሳውዲ አረቢያ የሞት ፍርዶችን መመዝገብ ከጀመረበት ከ1990 ወዲህ በ3 አስርተ ዓመታት ውስጥ ከፍተኛው ቁጥር ነው። ከእነዚህ ውስጥ ወደ 35% የሚሆኑት ወይንም 122 ሰዎች ከአደንዛዥ እጽ ጋር በተያያዙ ወንጀሎች የተገደሉ ናቸው። ይህ ደግሞ አምነስቲ የሞት ፍርዶችን መመዝገብ ከጀመረበት ጊዜ ወዲህ በየዓመቱ በአደንዛዥ እጽ ወንጀሎች ከተፈጸሙት ግድያዎች መካከል ከፍተኛው ዓመታዊ ድምር ነው። በአሁን ሰዓትም ሳውዲ አረቢያ በ2024 ከአደንዛዥ እጽ ጋር በተያያዙ ወንጀሎች አንድ አሳሳቢ የፖሊሲ ለውጥም ተከስቷል። በ January 2021 ይፋ የሆነውና የ33 ወራት ገደብ የነበረው ከአደንዛዥ እጽ ጋር በተያያዙ ወንጀሎች የሞት ፍርድ አፈጻጸም ማቆም በ November 2022 በድንገት ተነስቷል። ከዚያን ጊዜ ጀምሮ ሳውዲ አረቢያ ከ262 በላይ ሰዎችን ከአደንዛዥ እጽ ጋር በተያያዙ ወንጀሎች ገላለች። ይህ ቁጥር በተተነተነው የ10 ዓመት ጊዜ ውስጥ ከተመዘገቡት አጠቃላይ ከአደንዛዥ እጽ ጋር የተያያዙ ግድያዎች መካከል ግማሹን ያህሉን ይይዛል። ይህ የሚያሳየው የሀገሪቱ የፍትህ ስርዓት የህይወት ክብደት ሳይሆን በቁጥር የሚሰላ ጨካኝ ስልጣንን በግልጽ እያሳየ መሆኑን ነው። በሳውዲ አረቢያ ያለው አስከፊ ሁኔታ ቀጥሏል። ጥላው እየሰፋ ሕይወትን እየዋጠ። የውስጥ ጉዳይ ሚኒስትር በቅርቡ ባስታወቀው መረጃ ሐሺሽ በማዘዋወር ወንጀል ተከሰው የተፈረደባቸው ሁለት ኢትዮጵያውያን ዜጎች መገደላቸውን ይፋ አድርገዋል። የእነዚህ ወንድሞች ስም ከሊል ካሲም መሐመድ ኦማር እና ሙራድ ከቱብ አደም ነው። በሀገሪቱ ጥብቅ የአደንዛዥ እጽ ሕጎች መሰረት በፍርድ ቤት ጥፋተኛ ሆነው ከተገኙ በኋላ የእነርሱ ሕይወት ምዕራፍ በተቀደደ ገጽ ተዘጋ። የሞት ፍርድ ሳይታሰብ በቅጽበት ተፈጸመባቸው። የሁለት ወጣቶች ሕይወት በባዕድ ምድር በጨለማ ስፍራ በጭካኔ ፍርድ አበቃ። ይህ አፈጻጸም በዚህ በያዝነው 2025 የተገደሉ የውጭ ሀገር ዜጎች ቁጥር ቢያንስ 101 ደርሷል። ከእነዚህ ውስጥ 88ቱ የሳውዲ ዜጎች ናቸው። የገልፍ መንግስት አሁንም በዓለም ላይ የሞት ፍርድን በከፍተኛ ደረጃ ከሚጠቀሙ ሀገሮች አንዱ ሲሆን ባለፉት ዓመታትም የሞት ፍርዶች ቁጥር እያየለ መጥተዋል። የ2024ን መረጃ ስንመለከት የ100 የውጭ ሀገር ዜጎች ግድያ ገደብ የተሻገረው በኖቬምበር ወር ላይ ነበር። ይህ ማለት የ2025 ፍጥነት እጅግ አሳሳቢና የከፋ ነው። ይህ ዘገባ ከ10 ዓመታት በላይ የተዘገቡ ግድያዎችን አጠቃላይ የቁጥር ትንተና እንዲሁም ለሞት የተፈረደባቸው የውጭ ሀገር ዜጎች ጉዳዮች በጥልቀት በመመርመር ላይ የተመሰረተ ነው። ልዑል አልጋ ወራሽ ሙሐመድ ቢን ሰልማን ቀደም ሲል መንግስቱ የሞት ፍርድን ለታዕዚር ወይንም የዳኝነት ውሳኔ ላይ የተመሰረተ ወንጀሎች እየገደበ ነው የሚሉ ይፋዊ መግለጫዎች ቢሰጡም ትንተናው ግን በተቃራኒው የሆነን ነገር ያሳያል። ዳኞች የሞት ፍርድን ለመገደብ ከመጠቀም ይልቅ የቅጣቶችን ክብደት ለመጨመርና የሞት ፍርዶችን ለመጣል የራሳቸውን ውሳኔ በመጠቀም ዝንባሌን አሳይተዋል። ይህ ደግሞ ሆን ተብሎ ግድያ ያልተፈጸመባቸውን ጉዳዮችንም ይጨምራል። የአምነስቲ ኢንተርናሽናል ትንተና እንደሚያሳየው በ2024 ብቻ 122 ታዕዚር የሞት ፍርዶች ከአደንዛዥ እጽ ጋር በተያያዙ ወንጀሎች የተፈጸሙ ሲሆን በ2025 የመጀመሪያዎቹ 6 ወራት ደግሞ 118 ተመሳሳይ ግድያዎች ተፈጽመዋል። የልዑሉ ቃል ከእውነታው የራቀ ይመስላል። ዘገባው የውጭ ሀገር ዜጎች ከአደንዛዥ እጽ ጋር በተያያዙ ወንጀሎች በአስደንጋጭ ፍጥነት እንዴት እየተገደሉ እንዳሉ ያጎላል። ባለፉት አስርተ ዓመታት ውስጥ በተለይ የተጎዱት ብሔረሰቦች ፓኪስታን 155 ተገድሎባታል፣ ሶሪያ 66 ተገድሎባታል፣ ዮርዳኖስ 50 ተገድሎባታል፣ የመን 39 ተገድሎባታል፣ ግብፅ 33 ተገድሎባታል፣ ናይጄሪያ 32 ተገድሎባታል፣ ሶማሊያ 22 ተገድሎባታል፣ እንዲሁም ኢትዮጵያ 13 ተገድለውባታል። ከዚህም ባሻገር በመቶዎች የሚቆጠሩ ሌሎች የውጭ ሀገር ዜጎች የሞት ፍርድ አፋፍ ላይ ናቸው። አዲስ አበባ ቢያንስ 37 ኢትዮጵያውያን ወንዶች በአደንዛዥ እጽ ወንጀሎች በሳውዲ አረቢያ የሞት ፍርድ እንደተፈጸመባቸው 31 የሲቪል ማህበራትና የሰብአዊ መብት ድርጅቶች በጋራ ባወጡት መግለጫ አስተዋውቀዋል። ይህ መግለጫ በመቶዎች የሚቆጠሩ የውጭ ሀገር ዜጎች በቅርብ ጊዜ የሞት ፍርድ ሊፈረድባቸው ይችላል የሚል ስጋትን አሳድረዋል። ሰኔ 17 ቀን 2025 በጋራ ባወጡት መግለጫ ድርጅቶቹ እስረኞችን በተለይም ኢትዮጵያውያንን፣ ሶማሌዎችን እንዲሁም ግብፃውያንን ሕይወት በተመለከተ በጣም እንደሚያሳስባቸው ተናግረዋል። ይህ ገዳይ ባልሆኑ ከአደንዛዥ እጽ ጋር በተያያዙ ወንጀሎች የሞት ፍርዶች ከፍተኛ ጭማሪ እየታየበት ነው። የሳውዲ ፕሬስ ኤጀንሲን መረጃ በመጥቀስ ድርጅቶቹ በ2025 ብቻ 98 ግለሰቦች በአደንዛዥ እጽ ወንጀሎች ተገድለዋል ብለዋል። አብዛኞቹ የውጭ ሀገር ዜጎች ናቸው። መግለጫው 19 ሶማሊያውያንንና 7 ኢትዮጵያውያን ዜጎች በዚህ ዓመት መገደላቸው በይፋ የተዘገበ ሲሆን ሁሉም ሐሺሽ በማዘዋወር ነው ተብሏል። በተጨማሪም ሶስት ኢትዮጵያውያን ዜጎች ሰኔ 16 ብቻ ተገድለዋል ሲል ሌሎች ደግሞ በማንኛውም ጊዜ የሞት ፍርድ ፍርሃት ውስጥ እንደሚኖሩ ተገልጿል። የ37ቱ ኢትዮጵያውያን ወንዶች ከ27 ሶማሊያውያን ዜጎች ጋር በደቡብ ምዕራብ ሳውዲ አረቢያ በሚገኘው ናጅራን ማዕከላዊ እስር ቤት ውስጥ በሞት ፍርድ ወንበር ላይ እንደሚገኙ፣ 26 የግብፅ ዜጎች ደግሞ በሰሜን ምዕራብ በሚገኘው ታቡክ ማዕከላዊ እስር ቤት ውስጥ እንደታሰሩ መረጃዎች ይጠቁማሉ። የብዙ ቤተሰቦች ህልም ከሩቅ ሀገር በመጣው ፍርድ እንደ ቅጠል እየረገፈ ነው። የውጭ ሀገር ዜጎች በሳውዲ አረቢያ የራሳቸው ባልሆነ ሀገር ፍትሐዊ ፍርድ ለማግኘት ተጨማሪ ተግዳሮቶች ይገጥሟቸዋል። ይህም ውስጣዊ ግልጽነት የሌለው የወንጀል ፍትህ ስርዓት የሌላት ሀገር ያደርጋታል። የችሎት ሰነዶችን ማግኘት አይችሉም። ፍርድ ቤት ሰነዶቻቸውን ይዘው እንደሆነ አናውቅም። በሀገሪቱ ውስጥ በጉዳይ ላይ የሚረዳን የህግ ተወካይ ያለን ስላልሆነ ምንም አይነት የህግ ሰነዶችን ማግኘት አንችልም ሲል አንድ ወንድም ለአምነስቲ ኢንተርናሽናል ተናግሯል። የቋንቋ እንቅፋትም አለ። ወንድሜ ከኢትዮጵያ ከወጣ ከአንድ ሳምንት ባልበለጠ ጊዜ ውስጥ የየመንን ድንበር ሲያቋርጥ ታሰረ። በሳውዲ ድንበር ላይ ምን እንደሚገጥመው ማንም አያውቅም ነበር። ይህ የብስጭትና የ helplessness ስሜት በብዙ ቤተሰቦች ልብ ውስጥ ጎልቶ ይሰማል። አምነስቲ ኢንተርናሽናል ከአጋር ድርጅቶቹ የአውሮፓ ሳውዲ የሰብአዊ መብት ድርጅት ወይም European Saudi Organization of Human Rights እና ከ Justice Project ፓኪስታን ጋር በመሆን በአደንዛዥ እጽ ወንጀሎች ተከሰው በአሁኑ ጊዜ በሞት ፍርድ ወንበር ላይ ያሉ ወይንም በሳውዲ አረቢያ የተገደሉ 25 የውጭ ሀገር ዜጎችን ከግብፅ፣ ኢትዮጵያ፣ ዮርዳኖስ፣ ፓኪስታንና ከሶማሊያ ጉዳዮችን መዝግቧል። ከእነዚህ 25 ሰዎች መካከል የ13ቱ ቤተሰቦች፣ የማህበረሰብ አባላትና የቆንስላ ባለስልጣን ጋር ከተደረጉ ጥልቅ ቃለ መጠይቆች እንዲሁም የፍርድ ቤት ሰነዶችን ከመመርመር በመነሳት አምነስቲ ኢንተርናሽናል እነዚህ የሞት ፍርድ የተፈረደባቸው የውጭ ሀገር ዜጎች ውስን ትምህርትና የተጎዳ ማህበራዊ ኢኮኖሚያዊ ዳራ በስደታቸው ወቅት የመበዝበዝ አደጋቸው እንደጨመረባቸውና በሳውዲ አረቢያ የህግ ውክልና ማግኘት ይበልጥ አስቸጋሪ እንዳደረገባቸው ደምድሟል።
ዘገባው የሕግ ተወካይ ማግኘት አለመቻል፣ በቂ ያልሆነ ቆንስላ ድጋፍ እናም ውጤታማ የትርጉም አገልግሎት ማግኘት አለመቻልን ጨምሮ ፍትሐዊ የፍርድ ሂደት መብታቸውን ለማረጋገጥ ስልታዊ ውድቀቶችን በዝርዝር ያሳያል። የፍርድ ቤት በር ለብዙዎች ዝግ ይመስላል። ቢያንስ በአራቱ ከተመዘገቡት ጉዳዮች ውስጥ ሰዎች የቅድመ ፍርድ እስር ላይ ያሉ የእምነት ክህደት ቃል ለማስወጣት ማሰቃየት ወይንም ሌሎች አሰቃቂ ድርጊቶች እንደተፈጸመባቸው ሪፖርት አድርገዋል። ለምሳሌ የስምንት ልጆች አባት የሆኑት ሁሴን አቡ አልኸይር በችሎት ሂደቱ ወቅት በማሰቃየት የተገኘውን የእምነት ክህደት ቃል ደጋግመው ውድቅ አድርገዋል። እስክሪብቶ እንኳን መያዝ እስከማይችሉበት ደረጃ ድረስ እንደተደበደቡ ገልጸው ነበር። ሆኖም ዳኛው ራሱን የሚጎዳውን መግለጫውን እንደ ማስረጃ በመጠቀም ጥፋተኛ ብለው ፈረዱበት። እንደዚህ ያሉት ድርጊቶች ሳውዲ አረቢያ በማሰቃየት ላይ የተባበሩት መንግስታት ስምምነት ስር የገባችውን ግዴታዎች እንዲሁም የሞት ፍርድ የተፈረደባቸውን ሰዎች መብት ጥበቃ የሚያረጋግጡ ሌሎች ዓለም አቀፍ ጥበቃዎችን ይጥሳሉ። በሳውዲ አረቢያ በዚህ ዓመት ከተመዘገቡት 154 ግድያዎች ውስጥ ድርጅቶቹ እንደገለጹት 98ቱ ከአደንዛዥ እጽ ጋር በተያያዙ ወንጀሎች ሲሆኑ ከእነዚህ ውስጥ 69ኙ የውጭ ሀገር ዜጎች ናቸው። ድርጅቶቹ የሳውዲ መንግስት ዓለም አቀፍ ሕግን መሰረት በማድረግ እጅግ በጣም ከባድ ወንጀሎች ያልሆኑ ወንጀሎችን ሁሉ የሞት ፍርድ እንዲፈረድባቸው፣ በግድያዎች ላይ ይፋዊ እገዳ እንዲታወጅ እና ሆን ተብሎ ግድያን የሚያካትቱ ወንጀሎች የሞት ፍርድን የሚፈቅዱ የሀገር ውስጥ ሕጎች እንዲያሻሽል አሳስበዋል። በዚህ አስከፊ ሁኔታ ውስጥ የብዙ ንጹሐን ሰዎች ሕይወት እንደ ከንቱ ሲጠፋ የዓለም ዝምታ አሳሳቢ ነው። ሳውዲ አረቢያ የምትገነባው ትላልቅ ህንፃዎች እና የምታሳየው ዘመናዊ ገጽታ የዚህን ጨካኝ የሞት ፍርድ እውነታ ሊሸፍኑት አይችሉም። የሰው ልጅ ክብር፣ መብትና ሕይወት ከማንኛውም የፖለቲካ ወይንም የኢኮኖሚ ጥቅም በላይ ነው። ይህ ጥሪ ለፍትህ፣ ለሰብአዊነትና ለሰላም የሚደረግ ጥሪ ነው። እስከዚህ ደቂቃ ስለተከታተላችሁን ከልብ እያመሰገንን ይህን ቪዲዮ ከወደዳችሁት እንዲሁም ለሌሎች እንዲደርስ ያግዘን ዘንድ like፣ share እና subscribe ማድረጋችሁን አትርሱ። ከስርም በ comment ኣችሁ አስተያየታችሁን ግለጹልን። በቀጣይ መረጃ ሰጪ በሆነ ቪዲዮ እስከምንገናኝ ሰላም።